ሰላም ዩቲዩብ፣ በአዲስ ቪዲዮ ዛሬ መጥተናል። በጥያቄያችሁ መሰረት Uber Eats ስራልን ስትሉ ነበር። ዛሬ Uber Eats በ2 ሰዓት ውስጥ ምን ያህል ይሰራል የሚለውን አብረን እናያለን። App ኣችን ይሄው ወዬ ወዬ እያለ ነው፣ ያዙኝ እያለ ነው። እዚህ ጋር እናስጀምረዋለን ማለት ነው። App ኡ online መግባት ስትፈልጉ ፕረስ አድርጋችሁ ኦንላይን ትገባላችሁ። Busy የሚባል ሰዓት በዚህ ሰዓት ምሳ ሰዓት ነው። ግን አሁን ወይ አየሩ አሪፍ ስላልሆነ maybe ብዙ ላንሰራ እንችላለን። ግን በ2 ሰዓት ውስጥ ምን ያህል እንሰራለን የሚለውን አብረን እናያለን። የኔ app አይደለም፣ የጓደኛ app ነው። Uber Eats ከሰራው ቆየው፣ ግን ትወዱታላችሁ ብዬ አስባለሁ። Especially extra income እንደነገርኳችሁ side hustle የምትፈልጉ ሰዎች በጣም አሪፍ ነው። ሳይክል መስራት ትችላላችሁ። እዚህ ጋር ያው የ service history option ስትነኩ ፓኬጅ አለ፣ delivered አለ፣ ሁለቱም on ሆኗል እና አዲስ app ነው። እንደምታዩት 39 point ነው ያለው። Uber Eats Pro ላይ ነው ያለው። Uber Eats ብዙ ኦፕሽኖች አሉት ማለት ነው። ይኸው እዚህ ጋር እንደዚህ option ኑን ስትነኩት ደግሞ busy የሚሆንበት ቦታ ላይ ያሳያችኋል ማለት ነው። ጠዋት ላይ አሁን ከ4 AM እስከ 3 AM ያለውን በ rank ያስቀምጥላችኋል ማለት ነው። እዚህ ጋር menu option አለላችሁ። ይኸው እዚህ ጋር የሰውየው እንትን ይቀመጥላችኋል። Account ኡ ገብታችሁ ጥያቄ መጠየቅ ከፈለጋችሁ help point አለው። Help ላይ ገብታችሁ account ኣችሁም address መቀየር ማስተካከል የምትፈልጉት ካለ account ላይ ገብታችሁ ነው ሙሉን። ይሄ Uber app በምን ምን ይሰራል? በነገራችን ላይ ማንቸስተር ላይ ብቻ አይደለም፣ UK ላይ ብዙ app ኦች አሉ። የ delivery ቅድም እንዳሳየኋችሁ፣ ከዚህ በፊት ቪዲዮ እንዳሳየኋችሁ delivery app ብዙ app አለ። ይሄ የምግብም ብዙ app ኦች አሉ። Uber Eats አለ፣ Deliveroo አለ፣ Just Eat አለ፣ ማንቸስተር ላይ የተለመዱት ማለት ነው። እንዲሁም Hungry Panda የሚባል አለ፣ እሷም አለች። የፈለጋችሁትን አማርጣችሁ መስራት ትችላላችሁ ማለት ነው። እዚህ አካባቢ ብዙም ስራ የለም። ሬስቶራንት አካባቢ አይደለንም ያለ ነው፣ አዲስ ስለሆነ ወደ ሬስቶራንት አካባቢ ጠጋ ብለን ደግሞ እንየው እስቲ ምን ይመስላል የሚለውን፣ በዛው ማንቸስተር ምን ትመስላለች የምትለዋን እየተሽከረከርን እናያለን ማለት ነው። ይሄ ውስጥ ለውስጥ ያለ ነው። በነገራችን ላይ አዲስ app ስትከፍቱ እንደ ቆየ delivery driver ወይ rider አይሰጣችሁም። በሳይክልም መስራት ብዙ opportunity ዎች አሉት መስራት። በሳይክል ከፈለጋችሁ ትሰራላችሁ፣ በመኪና ትሰራላችሁ፣ በ electric bike፣ በሞተር፣ በተለያዩ መስራት ትችላላችሁ። በአሁን ሰዓት ግን Uber Eats እንዴት ነው የሚከፈተው ብላችሁ ደግሞ ለምትጠይቁ ሰዎች፣ አዲስ ለሆናችሁ specially፣ ብዙ ጊዜ እኔ ይሄን advice የማደርገው አዲስ ለሆነ ሰዎች ልጆች ነው እና አዲስ ለሆናችሁ Uber Eats ለመክፈት አንድ ሳምንት አይፈጅም ብዙ ጊዜ ማለት ነው። ያው የእንትን ችግር ካልሆነ በስተቀር አንዳንዴ የሆነ system ይኖርና ሊረዝምባችሁ ይችላል። ካለዛ ግን አስገቡ የሚሏችሁን document ካስገባችሁ በአንድ ሳምንት ውስጥ ወዲያው ይከፍቱላችኋል ማለት ነው። በፈለጋችሁ በሳይክል፣ ከፈለጋችሁ በመኪና፣ ከፈለጋችሁ እንዲሁም በሞተር ማለት ነው። በሳይክል ሲሆን ደግሞ አንዳንዴ ረዘም ረዘም ያሉ ስራዎችን ላይሰጣችሁ ይችላል። ቢሰጣችሁም ደግሞ እንደ መኪና አይደለም። በሳይክል ሲሆን ዋጋው ይቀንሳል። Best ኡ የሚባለው በሞተር የሞተር app ነው። የሞተር app ሲሆን ቶሎ ቶሎም ስራ ስለምታደርሱ ክፍያውም የሞተር ጨመር ይላል። ከዛ መኪና ነው፣ ቀጥሎ ያለው ሳይክል ነው ማለት ነው። ስለዚህ expect አታረጉም ብዙ ማለት ነው እንደ መኪና ወይም እንደ ሞተር። የተሻለው የሚሆነው ሞተር ቢኖራችሁ ሞተር፣ መኪና ቢኖራችሁ በመኪና። ግን መኪና ላይ ያው የ food insurance አሁንም እንደ delivery ው ያስፈልጋችኋል ማለት ነው። Parcel delivery ላይ እንዳሳየኋችሁ የ parcel delivery ከዚህ በፊት ሰርቼላችኋለሁ። Extra income ከፈለጋችሁ ብዬ ቪዲዮን ገብታችሁ መመልከት ትችላላችሁ ማለት ነው። Uber ኣችንን 12 ሰዓት ሊሆን ነው ጀምረናል። አንድ 5 ደቂቃ ሆነናል። ስራ አልሰጠንም። ከአንድ ቦታ ወደ አንድ ቦታ እንቀይር ብዬ ነው። ዞር ዞር እያለን እናያለን። አብራችሁን ቆዩ ቤተሰብ። ከዚህ ቪዲዮ በፊት ስለ ሮሾም አሳያችኋለሁ ያልኩት ይሄ ነው። አሁን በ delivery መተናል። ሮሾም especially ማታ ላይ ስትመጡ ቀውጢ፣ weekend ላይ አርብ፣ ቅዳሜ፣ እሁድ ምናምን በጣም ምርጥ የሚባል ድባብ ያለው ነው። በቃ ግርግር፣ የሀገር ቤት መርካቶ በሉት፣ የሌለ ነገር የለም። ሁሉ ነገር የምትፈልጉት ነገር እዚህ አለላችሁ። የአበሻ ሬስቶራንቶችም አሉ። አንድ ሁለት አሉ ባልሳሳት። እዚህ ጋር አንድ አለ ጫፍ ላይ። Review መተን እንሰራለን። Food review አሪፍ ነው አይደለም የሚለው አያችሁት። እዚህኛው ላይ ቤሉ Lounge የሚል አለ። እዚህ East African restaurant ይላል። እዚህ ነው ያለው እና በቃ በጣም አሪፍ ነው። ኳስ ማየት ከፈለጋችሁ መታችሁ ማየት ትችላላችሁ። ድባቡ ደስ ይላል። ብዙ ሀበሻ መገናኘት የምትፈልጉ ከሆነ ታገኛላችሁ። ብዙ የተጠፋፋ የሚገናኘውም እዚህ አካባቢ ነው። እንዲህ መደዳውን የምታያቸው በዚህ በግራ በኩል በረንዳ ላይም screen ም ስላላችሁ ትልልቅ screen አላቸው ውስጥ የሚያሳዩበት ማለት ነው። ኳስ ታያላችሁ፣ ቦክስ፣ የፈለጋችሁ ስፖርት አይነት አለ። እሱን አንድ ላይ ማየት ትችላላችሁ። የተጨናነቀ የተጠባበበ ከተማ ነው። መንገዱን ዘጋችሁ። ሺሻ ሲነፍ እያየ ሺሻ ቤት ነው ማለት ነው። Pool ም አለ። ያው አሁን በሰዓቱ pool እያዩ ነው። የሺሻ ቤት ነው። Fast food ከባብ ምናምን ቤቶች ይበዛሉ እዚህ። 12 ከ10 ሆኗል። አንድ 15 ደቂቃ ሆነን ምንም አይነት offer የለም። What's going on, Uber? It's almost dead. Lunch time ነው ግን ይመስለኛል አየሩ ሞቅ ስላለ እንደነገርኳችሁ አራት አይነት reward አለው። ከነሱ ውስጥ ይሄ የመጀመሪያው reward ነው። ስለዚህ ለዛ ይመስለኛል ቀዝቀዛ ሲሆን ብዙ ጊዜ ለእናንተ አይጠራም፣ ላሉት ነው። ለ diamond፣ ለ gold እንዲሁም ለፕላቲኒየም ለነሱ ከጠራ በኋላ ለእናንተ ነው። እንዲሁም በሳይክል ስለሆነ ማለት ነው። ቦታ እንቀይር። እዚህ ጋር የምትመለከቱት የማንቸስተር ኦክስፎርድ ሆስፒታል ነው። በሆስፒታል ውስጥ ብዙ ነገሮች አሉት። ላሳያችሁ እንደው ስራ እስኪመጣ ድረስ የአይን ሕክምና አለው፣ የልጆች አለው፣ የአዋቂዎች አለው፣ እንዲሁም ማዋለጃ ቦታው አለው። በጣም ትልቅ ቦታ ነው የያዘው። NHS Found Trust ይላል፣ Foundation Trust። ስራ እስኪመጣ እየተሽከረከራችሁ አዲስ ሆናችሁ NHS ላይ ከገባችሁ ግራ ነው የሚገባችሁ። ከትልቀቱ የተነሳ መውጫና መግቢያው ራሱ አይታወቅም።
አሁን ይሄ እንደዚህ ስታየው እንትን ነው ይመስለው ሌላ፣ ይሄኛው ሌላ፣ ይሄ ግን ሙሉ ሆስፒታል እንደሆነ ራሱ አይታወቅም።
አያስታወቅም አይደል?
ውስጡ ባስ ምናምን ስላለ ሆስፒታል ውስጥ ራሱ። ይሄ ማንቸስተር ትልቁ ሆስፒታል ነው አይደል?
ከማንቸስተር ትልቁ ሆስፒታል የሚባለው ይሄ ነው።
MRI የሚሉት ወይ ደግሞ ማንቸስተር Royal Infirmary የሚሉት።
እነዚሁ ላይ ሶስት ሶስት አይነት አሉ። ይሄ አሁን Royal Eye ነው። የአይን ሕክምና ብቻ እዚህ ነው የሚሰጠው። እዚህ ጋር ደግሞ ሴንት ሜሪ ሆስፒታል main entrance። ይሄ ልጆች የማዋለድ የልጆች ሕክምና ክትትል ምናምን የሚደረግበት በብዛት የማዋለድ ነው፣ ወይም ደግሞ በእርግዝና ወቅት መታችሁ ክትትል የምታደርጉበት ነው። በጣም ትልቅ ነው።
በ Uber Eat ምክንያት የሆስፒታል review ተጀምሯል።
ከ Uber Eat ወደ ሆስፒታል review ገብተናል። ውስጥም ሆስፒታል review አንድ ቀን እሰራላችኋለሁ ቪዲዮ compare እናደርገዋለን። Let's go ወደ Uber ኣችን። Uber የምግቡን አይታያችሁት አይደለ? አሁን Uber የሰው ባበረው አስሬ ነው የሚጠራው የለመደ app ስለሆነ ማለት ነው። ይሄ ገና ያለመደ app ስለሆነ አይጠራም። ለምን እንደሆነ አላውቅም። እየጠራ አይደለም። ወፍ የለም፣ የገባም የለም። ምንድን ነው? I'm so bored ትላለህ።
ስለዚህ እንደዚህ ስራ አልገባ ሲል ማድረግ ያለብን ምንድን ነው ማለት ነው?
ማበድ ማበድ ነው። ስራ አልገባ ሲል ማበድ። ግን ስራ አልገባ ሲላችሁ ምንድን ነው ማድረግ ያለባችሁ? አንደኛ Uber Eat ሲሆን ሬስቶራንት መቀያየር ይመከራል። ከአንድ ሬስቶራንት ወደ አንድ ሬስቶራንት ቀረብ ብላችሁ መቆም። ሁለተኛ ነገር ደግሞ ሬስቶራንት አካባቢ ፓርክ አድርጋችሁ walk ማድረግ፣ መጽሐፍ ማንበብ።
እንደገና ደግሞ እንደዚህ ስራ በሚመጣላችሁ ሰዓት ሳትመርጡ ቶሎ ቶሎ ማንሳት በቻላችሁት አቅም ማለት ነው። Application ኑ እናንተን adapt እንዲያደርጋችሁ ነው።
እሱ best ነው።
ያለበለዚያ እንደዚህ ስንዱ ነው የምትሉት።
በቃ
ከዛ በኋላ ደክሟችሁ
ትተኛለህ። እስከ ስራ ገባው ብላችሁ ማለት ነው። እውነት ለመናገር ስራው እስኪለምድ ድረስ አስቸጋሪ ነው ይመስለኛል። ወቅቱም ነው። ልክ Uber application የምታስከፍቱበት ወቅት ላይ የምግቡም delivery ውም ያው ነው። አዲስ ስትሆኑ ብዙ offer ቶሎ ቶሎ ያቀርብላችሁ፣ ቀስ እያለ ነው app ኡ። ከለመዳችሁ በኋላ በደንብ offer ይቀርብላችሁ። አሰራር ብቻ ሳይሆን እድልም ጭምር ወሳኝነት አለው። ይሰራል በደንብ፣ እድል የሚባለው በደንብ ነው የሚሰራው። Yes ባባ አዙርለት። Respect, bro። ጠርቶ ክላክስ አድርጎ ነው ቅረጹኝ አለን። ግን የለም፣ dead ሆኗል ማለት ነው።
ያው ትልቅም ስራ ስሩ፣ ትንሽም ስራ ሁሉም ትዕግስት ያስፈልገዋል። ረጋ ብላችሁ ሳትደናገጡ application ኑ ቢጠራ ባይጠራም ሳትደናገጡ የቻላችሁት ሞክራችሁ ትገባላችሁ። Through time ግን በትክክል application ኑ እንደ ሌላው እንደ ሰው እንደሚሰራበት በደንብ ጥሩ ብር የሚያሰራችሁ ይሆናል ማለት ነው።
ለመጀመሪያ
ባለመጥራቱ አትደናገጡ። እስካሁን ድረስ እኛም ስንሰማው ደንግጠን ነበረ። በእርግጥ ይሄን
እንግዲህ ቤተሰብ እስካሁን ምንም አልጠራም። 30 ደቂቃ ሆኖናል፣ እየጠበቅን ነው። ምን እየተካሄደ እንደሆነ አልገባኝም። በመሀል ወይ Uber አብርቻ አሳያችኋለሁ። ወይ Uber መኪናውም እንደዚህ ነው የሞተው ወይስ ምን ጉድ ነው?
2,000 years later.
ስራ ገባ። ይሄው ቤተሰብ accept አድርጌዋለሁ። እንደምታዩት አሁን ከቆምኩበት 2 ደቂቃ አካባቢ ነው ያለነው። 0 point mile ሄደን ምግባችንን እናነሳለን ማለት ነው። Expect የሚለው ከ46 አካባቢ ነው ready የሚሆነው food ኡ ማለት ነው። የሚደርስበትንም ሰዓት ያሳያችኋል። Food ready በሚሆንበት ሰዓት አያችሁት። እዚህ ጋር expect by 1 ሰዓት ከሩብ ይላል ይሄኛው። ከዛ እንትን ከደረሳችሁ በኋላ verify this order ብላችሁ ወይ ደግሞ ትጠይቃላችሁ። አንዳንዴ ከደረሰ ደርሷል ነው ውሰዱ ይሏችኋል። ቁጥር አለው፣ ኮድ አለው። ቁጥሩን ንገረን ይለዋል። ወይ ደግሞ የስሙን ታሳያችኋላችሁ። አሳያችኋለሁ። ሌላ አሳየው እስኪ። ሌላ ጨመረ ማለት ነው እዚህ ጋር። ስለዚህ add delivery ብየዋለሁ። እሺ ደርሰናል። እዚህ ጋር ላቆመው፣ እዚህ ጋር ይዘጋበት ይሆን እንዴ? Bag ኣችን ይሄን ይመስላል። እዚህ ጋር እንደምትመለከቱት ማለት ነው እንትን አለ፣ foil አለ። አያችሁት? አዲስም ስለሆነ ይሄን የምታዩት ምግብ እንዳያቀዘቅዝ ያደርገዋል። ይሄን ይዘን እንገባለን። አያችሁት? እዚህ ጋር ብዙ አይነት delivery አለ። የምትፈልጉ ከሆነ Uber Eat አለ፣ Deliveroo፣ Just Eat፣ Fresh Eat አለ። አያችሁት? አራቱም የ delivery app ናቸው። Apply ማድረግ ትችላላችሁ መስራት ከፈለጋችሁ። እዚህ ጋር ልክ እንደገባችሁ የ kitchen ኦቹ አይነትና ብዛት አላቸው። Sorry፣ አዲስ ከሆናችሁ እዚህ ጋር እንደ map ነገር ስለሆነ ያላችሁ የ kitchen ኦቹ በዛ በኩል ከሄዳችሁ ከ13 እስከ 16 አሉ። በዚህ ጋር ከሆነ ከ17 እስከ 29 አሉ። በዚህ ጋር መጓዝ ትችላላችሁ ማለት ነው።
ስንተኛው kitchen የሚለው?
የእኔ kitchen 28 ነው የሚለው፣ እንደምታዩት 28 kitchen ነው። ስለዚህ በዚህኛው በኩል ነው የምንሄደው ማለት ነው። ከ17 እስከ 29 የሚለው። Wow፣ ስዕል በስዕል ነው አያችሁት። የቻይና ምግብ ይበዛል። የቻይና fast food ይበዛዋል እዚህ ማለት ነው። ራችን ready ሆኗል፣ ተቀብለናል። Bag ኡም አዲስ bag ነው እንደምታዩት፣ app ኡም bag ኡም ነው አዲስ የሆነ ማለት ነው። ይኸው በዚህ መሰረት ትቀበሉና ትከቱታላችሁ bag ኣችሁ። ከዛ order ኡን አነሳው ማለት ነው። ያው አንስቼዋለሁ። Complete pickup ትሉታላችሁ። Order ተቀብለናል። አሁን ወጥተናል። መኪናችንን እስከተን ወደ ሁለተኛ order pick ለማድረግ እንሄዳለን ማለት ነው። ከዛ በኋላ ወደ ሰዎቹ ቤት ነው የምናደርሰው። ወደ ሁለተኛ order ኣችን እንሄዳለን። የመጀመሪያውን order እኔ ሳነሳው ስሙን አልጠየቅኩትም። ራሱ ነው ስሙን የነገረን። የከሌን order ነው ሲል አዎ አሳየኝ አለ። አሳየሁት። ከዛ confirm አድርጓለኝ። Accept አረኩት ማለት ነው እንደተቀበልኩኝ። አንደኛውን ተቀብዬ ሄጃለሁ። አሁን ሁለተኛው ጋር እንሄድና ስም እንጠራለን ወይ ደግሞ ቁጥር order number ኡን እንጠራለን፣ እናሳያቸዋለን። Ready ነው ወይ አይደለም የሚለውን ጠይቀን ማለት ነው። ሁለተኛው order ኣችንን pick ልናደርግ ነው ማለት ነው። እዚህ ጋር እንደምታዩት ይሄ Oxford Road ይባላል። Oxford Road ደግሞ የማንቸስተር ዩኒቨርሲቲ እዚህ ነው ያለው ማለት ነው። እዚህ ጋር መደዳውን የምታዩት ዩኒቨርሲቲ ነው ያለው። Especially በመኪና ስትሰሩ ትንሽ struggle ታደርጋላችሁ። እሺ፣ ስለዚህ 127 Oxford Road ዛይተን ነው የሚለው፣ ዛይተን። ይሄ የ fast food ቤት ነው። እዚህ ጋር ገብተን እናሳያቸዋለን ማለት ነው። E026 እሺ። On the top right. Thank you. Okay. Start ready ሆኖልናል። ደስ የሚለው ready ሆኖ ነው የጠበቀን። ስለዚህ እንጨምረዋለን እዚሁ ማለት ነው bag ኣችን። ፒዛ ነው እዚህ ጋር medium ፒዛው ከስር ይሆናል። የመጀመሪያ order ይሄን ይመስላል። ይሄኛው ቀጣዩ order ነው ማለት ነው። አንደኛው ሁለት ምግብ ነው ያለው፣ አንደኛው ደግሞ በአንድ የታሸገ ነው።
ስለዚህ እቃውን ከተቀበላችሁ በኋላ እዚህ ጋር እንደተለመደው complete pickup ትሉታላችሁ ማለት ነው። ከዛ continue to next stop ትላላችሁ። ወደ ፕሪያን ለማድረስ እንሄዳለን ማለት ነው። ስለዚህ ወደ መጀመሪያው delivery ያችን ለማድረስ እንሄዳለን ማለት ነው። Oxford Road ያለ ነው። View በጣም ደስ ይላል። የተማሪዎች ቦታ ነው እንዳለ እዚህ አካባቢ student accommodation ነው የሚበዛው፣ ዩኒቨርሲቲ እዚህ ጋር ስላለ ማለት ነው። እዚህ ጋር በግራ በኩል የምታዩት library ነው፣ ትልቅ library ነው። ይሄ እንዳለ ሙሉ የ student accommodation ነው። ታምናለህ? አየው Vita Student ይላል building ኡ ራሱ ማለት ነው። የቻይና ተማሪዎች ነው የሚበዙት። የቻይና ተማሪዎች ናቸው even ለትምህርት ቤት ክፍያ ራሱ ከፍተኛውን ክፍያ የሚከፍሉት። ስደተኛ አይማርም፣ ነፃ ነው እንግዲህ እዚህ ለሚኖር ሰው ማለት ነው። በነፃ ነው የምትጠቀሙት ማለት ነው። ስለዚህ በተቻላችሁ አቅም የመማር ፍላጎት ካላችሁ ብትማሩ ብትገፉበት ገንዘቡን ትደርሱበታላችሁ። የተማረ ነው ጥሩ ደረጃ የሚደርሰው። ካልተማራችሁ እንደኛ delivery ነው የምትሰሩት። በእርግጥ extra income ነው። ሌላን ሰው እንትን judge እያረኩኝ አይደለም፣ ግን መማር ደግሞ ምንም ራስን update ማድረግ የተሻለ ነገር ነው። ቤተሰብ ደርሰናል። አሁን የመጀመሪያ delivery ያችን ልናደርስ ነው። የቤት ቁጥር 6 ቁጥር ነው የሚለው። ስለዚህ መድረሳችሁን ማሳወቅ ከፈለጋችሁ እዚህ ጋር text arrive ብላችሁ text ልኩለታላችሁ። ከዛ food ኡን ready ያደርገዋለሁ ማለት ነው። Hello, okay, how are you? Good? I'm good, thank you. አድርሰናል። ደስ ብሏታል። ቀጣይ ወደ ሁለተኛው delivery ያችን አሁን የመጀመሪያ delivery ያችንን አድርሰናል። ቀጣይ delivery እየሄድን ነው። የሚገርማችሁ ነገር የ Uber ስትጀምሩ፣ በተለይ የ food delivery ስትጀምሩ በጣም ትዕግስት ይፈልጋል። ምክንያቱም የሚሰጣችሁ ገንዘብና cover የምታደርጉት mileage አይመጣጠንም። Maybe ደቂቃው ሊያንስ ይችላል። በአንድ ሰዓት አሁን ለምሳሌ አንድ ሰዓት ባነሰ ሰዓት ውስጥ minimum wage እዚህ ሀገር የሚከፈለው 12 ፓውንድ ከምናምን ነው ባልሳሳት ማለት ነው፣ ማንኛውንም ስራ ስትጀምሩ። ይሄኛው ግን አንድ ሰዓት ባነሰ ውስጥ ነው የምትጨርሱት። 14 ፓውንድ አካባቢ ነው make የምታረጉት ማለት ነው። በመኪና ስለሆነ cover የምታረጉበት ራቅ ሊል ይችላል። ግን ምንድነው ያዋጣል አያዋጣም ለእናንተ ትቼዋለሁ እንደ ሀሳብ። ምክንያቱም እኔ ታክሲ ነው የምሰራው እንደነገርኳችሁ፣ ከታክሲ ጋር compare ላደርገው አልችልም። ግን ለአዲስ ጀማሪ specially ተቀጥራችሁ ለምትሰሩ ከሌላ አንጻር የተሻለ ነው ብዬ ነው የማስበው። አንድ ሰዓት ባነሰ ውስጥ አስራ ምናምን ፓውንድ ማግኘት best ነው። አጥፍታችሁትም መሄድ የምትፈልጉ ቦታ ትሄዳላችሁ። Flexible ነው hour ኡ። ለዛም ተጨማሪነቱ ነው extra income ስለሆነ።
Application ኑን ለመጀመር ወይ ደግሞ delivery ለመጀመር የሚያስፈልገው ምን ምን ነው?
እሺ፣ application ለመጀመር የሚያስፈልገው ሁለት አይነት ነው። እዚህ ሀገር UK ላይ መኖር አለባችሁ፣ የስራ ፍቃድ ሊያስፈልጋችኋል apply ለማለት። እና Uber ብቻ አይደለም፣ ሁሉም delivery ዎች አሉ። በሳይክል፣ በመኪና፣ በሞተር አማራጮች አሉ። የ DBS criminal አለ። ራሱ app ኡን አውርዳችሁ app ኡ በሚላችሁ መሰረት ትሄዳላችሁ። Form አለ እናንተነት የሚያረጋግጥ፣ እዚህ ሀገር ስንት ዓመት ኖራችኋል፣ criminal record አለባችሁ ወይ፣ ልክ እንደ ታክሲ ተመሳሳይ ነው። እነሱ ነገሮች upload ታደርጉለታላችሁ። ከዛ የሚጠይቃችሁን document ካስገባችሁ በኋላ active ያደርገዋል።
አዲስ ሹፌሮች መጀመር ይችላሉ ወይስ አይችሉም?
ይቻላል። ምንም experience Uber delivery ሲሆን experience አይጠይቅም። ታክሲ ሲሆን ነው at least አንድ አመት የሚያስፈልጋችሁ እንጂ Uber delivery ወይም Deliveroo ሌላም Just Eat ለመጀመር የ business insurance ነው የሚያስፈልጋችሁ። መኪናና የ business insurance። Insurance normal insurance አለ በመኪና ሲሆን business insurance ያስፈልጋችኋል። ወይም ደግሞ በሳይክል ነው የምሰራው፣ በኤሌክትሪክ ሳይክል ካላችሁ የኤሌክትሪክ bike አድርጋችሁ ቢዝነስ አይጠይቃችሁም። በዛ መሰረት ትቀጠቅጡበታላችሁ ማለት ነው።
ሁለተኛ order ኣችን ጋር ደርሰናል። ቤቱ እንዴት ነው የሚያምረው! ደርሻለሁ። Postcode ተቀምጧል፣ ግን የቤቱ ቁጥር አልተቀመጠም። ስለዚህ map ኡ በሚወስደኝ መንገድ ልሄድና እዚህ ጋር ቆም እንልና text ጽፏል ሰውየው። አያችሁ፣ እዚህ ጋር meet at door 91 ይላል ካርውል። ስለዚህ 91 ጋር እንገናኝ ብሏል። እሺ፣ 91 በዛ ጋ ነው። እሺ ቤተሰብ፣ አሁን 91 ጋር ደርሰናል። እሺ፣ customer message ትልና "I have arrived" ትለዋል። እንጠብቀው። ሰውየው የሚመጣ አይመስለኝም። እኔ ወደ ውስጥ ገብቼ እንትን ልበል ልስጠው። እዚህ ጋር ደውል ካለው የደውሏን ምልክት እንጫልና customer ኣችንን እንጠብቃለን እስኪመጣ ማለት ነው። Enjoy. You're welcome. Take care. Bye now. Complete አልኩት ማለት ነው። Yeah፣ ጨርሰናል። ሁለቱንም delivery አድርጌ ጨርሻለሁ። ሌላ ስራ እንጠብቃለን። አብራችሁን ሁኑ። በሁለት ስራ ይኸው 13 ፓውንድ ከ60 አካባቢ ሰርተናል ማለት ነው። Uber delivery ይሄን ይመስላል። ብዙም አላሰራኝም። በቀጣይ ግን Deliveroo app እንዲሁም Uber ታክሲን ሁለት ስልክ dashboard ኣችን ላይ አስቀምጠን የትኛው የተሻለ ገንዘብ ያመጣልናል፣ Deliveroo እንዴት ነው የምናስከፍተው፣ እንዲሁም food delivery ምን ይመስላል፣ ከታክሲ ጋር አብሮ ይሰራል የሚለውን በጋራ ምን ያህል ገንዘብም እንደሰራው ጠቅላላ አድርጌ አሳያችኋለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።